ሰላም ሰላም፣ እንዴት ናችሁ? እንዴት ሰነበታችሁ? እንዴት ትዕግስት ኢትዮጵያ ተከታታዮች ወንድሞቼ እንዴት ሰነበታችሁ? ሰላም ነው ወይ? እግዚአብሔር ይመስገን። ጋር ሁሉም ሰላም ነው፣ ደህና ነኝ። እናንተ እንዴት ናችሁ? አለሁኝ እግዚአብሔር ይመስገን። እያበረታታችሁኝ ያላችሁት በጣም ነው የማመሰግነው። እግዚአብሔር ይስጥልኝ፣ ሁላችሁንም አመሰግናለሁ። ዛሬ በአዲስ ቪዲዮ መጥቻለሁኝ። ዛሬ የምንሰራው ምግብ ሳሉና ዝብዳ ይባላል በአረቦቹ። እንግዲህ ሳሉና ዝብዳ የሚባለው በዝብዳ ነው የሚሰራው፣ በዘይት አይደለም። ለእሱ የሚሰራበት ግብአቶቹ ዶሮ ነው። በዶሮ ነው የምንሰራው። ይህንን ዶሮውን ቅመማ ቅመም አድርጌ ሁሉም ነገር ቀምሜ፣ ስቀመም አላሳየኋቸውም። ማታ ነው የቀመምኩት። እንደዚህ ቪዲዮ እሰራበታለሁ ብዬ አላሰብኩትም ነበረ። ቅመማ ቅመሞች አድርጌ ፍሪጅ ውስጥ አሳድሬው ነው። አሁን ደግሞ ወጥ ልሰራው ነው። እንደዚህ ሆኖ በደንብ እንትን ብሏል፣ ከቅመሙ ጋር በደንብ ተዋህዷል። እና ይህንን ክትፍ አድርጌ እንደዚህ እንዳላደለም ክትፈውና እንሰራለን። ለዚህ መስሪያ የሚሆን ደግሞ እዚህ ላይ ቲማቲም አለኝ፣ እዚህ ሽንኩርት አለኝ። አጥቤ አስተካክያለሁ። መክተፍ ብቻ ነው የቀረኝ። እዚህ ደግሞ ድንች አለኝ። ድንች አይጨመርበትም በነገራችን ላይ። እኔ ግን ያው ትንሽ በዛ እንዲልልኝ ስለፈለግኩኝ ድንች እጨምራለሁኝ። ዛሬ ጨምሬበታለሁኝ። ይሄ አብዛኛውን ጊዜ የሚሰራው እራት ላይ ነው። እራት ላይ በኩብስ የሚበላ ነው። ዛሬ ግን በሩዝ እንዲበሉት ለምሳ ነው የምሰራላቸው። ሁሉም አይነት ይሆናል እና አብረን እንሰራለን። ተከታተሉኝ። ስለምታበረታቱኝ ደግሞ በጣም ነው የማመሰግነው በእውነት። ሽንኩርት እንደዚህ ከትፈን ጨርሰናል። አሁን ይሄኛውን ነው ከትፈው፣ ቲማቲሙንም በዚህ መልኩ ከትፌዋለሁ። ይቀመጥ እስከዛ ይሄንን ከትፈው እንደዚህ አድርጌ እንደዚህ ነው። ትልልቅ ነበረ ግን ቅመሙን በደንብ እንዲገባው ቆራርጬው ነው የዘበዘብኩት። እንደዚህ አድርጌ እንደ ጥብስ ስጋ አድርጌ ከትፈዋለሁ። በጣም ነው የሚቀዘቅዘው ከፍሪጅ ስላወጣሁት። እንደዚህ ሲሰራ ጣዕሙ በጣም ነው የሚጣፍጠው፣ ቅመሙ በደንብ ስለተዋሃደ። እሺ፣ አሁን ጥደናል። ዝብዳ ልጨምርበት ሽንኩርቱ ትንሽ በሰል ብሎልኛል በውሃ። ዝብዳ ማለት ይሄ ነው። ከበረዶ ቤት ነው ያወጣሁት። እንደ ቅቤ ነው። በጣም ደረቅ ነው። በረዶ ቤት ነው ያወጣሁት። ያው ሽንኩርቱ ላይ ስጨምረው ከዛ በሳቱ ይቀልጣል። እንደዚህ በቢላዋ ፈቅፍቀው።
እኔ እንደዚህ የፈነከትኩት ሁለት ቦታ ያደረኩት አንደኛውን ብቻ ነው የምጠቀመው። አንደኛውን አልጠቀምም፣ አንዱ ይበቃኛል። እንደዚህ አድርጌ ይሄንን እጨምራለሁ። ይሄ ደግሞ ወደዛ ወደ ፍሪጅ ይመለሳል። አንደኛውን ጨመርኩት። በዚህ ነው የሚሰራው። እዚህ ላይ ደግሞ ድንች ቀቅያለሁኝ። እኔ የምላችሁ እስኪ አንድ ነገር ልጠይቃችሁ። ወይ ሰው ለመቅጠን ማለት ነው፣ ለመቅጠን እንዴት ድንች ይጠቀማል እንዴ? አንዴ እዚህ እኔ የምሰራበት ቤት አንደኛው ልጅ መቅጠን ይፈልጋል እና ረጅም እየሰራ ነው፣ ግን ድንች ስሪልኝ ይለኛል። ሁሌ ድንች ቀቅለሽ እንደዚህ አይነት ስሪ ይለኛል። እና እንዴት ነው ድንች ለመቅጠን የሚጠቀምበት ብዬ እኔ ራሴ ግርም ይለኛል። እና እንቁላል ይጠቀማል፣ ድንች ይጠቀማል፣ ዲያይ ስጋ ይጠቀማል። እና እኔ ግራ ገባኝ። እንዴት ነው ድንች ለመቅጠን ከመቼ ወዲህ ነው የሆነው ብዬ ግራ ገባኝና እውነት ለመቅጠን ይሆናል ድንች ለመወፈር ነው እንጂ ለምን እንደፈለጉ ማለት እሱ ለምን ነው እንደዚህ አብረን ከሰዎች ጋር የተሰራ ምግብ ማትበላ ስለው እኔ መቅጠን እፈልጋለሁ መወፈር አልፈልግም። የሚበላው ምግብ ደግሞ እስከዛ ድንችን እንደዚህ ከታትፌ እንደዚህ አድርጌ ትንሽ ትንሽ አድርጌ ነው የምከትፈው። ልክ እንደ ዶሮ እንዴት ነው የከተፍኩት በዛ size ነው። ያው ትንሽ ድንቹ ትንሽ አደግ ያለ ነው እንጂ። ድንቹን እንደዛ እንትን ብዬ ከታትፌ ውሃ ውስጥ ዘፍዝፌዋለሁኝ። ለምን እንትኑ ቁሌቱ እስከሚቁላላ እንዳይጠቁርብኝ ነው ውሃ ውስጥ የዘፈዘፍኩት። ድንች በባህሪው ይጠቁራል ቶሎ። አሁን እየቀለጠልኝ ነው። ትንሽ ዘይት ይሆን በደንብ ነው የቀለጠው። እዚህ ላይ ግን ሽንኩርት ብቻ ነው የጨመርኩት፣ ሌላ ምንም አልጨመርኩም። ቅመማ ቅመሞቹን አሳያችኋለሁ ስጨምር። ይኸው የጨመርኩት ዝብዳ እንደዚህ ሆኖ ቅልጥ ብሎ እንደ ዘይት ሆኖልኛል። ሽንኩርቱ ይኸው ብራውን እየሆነ ነው። አሁን ከዚህ በኋላ ቲማቲሙን እጨምራለሁ።
ቲማቲሙን ጨመርኩበት። እዚህ ላይ ደግሞ የዶሮ ተዘርግቻለሁ። ከዚህ ከድንቹ ጋር የሚበላ ነው እና ውዶችዬ ተከታተሉ። አሁን ቅመማ ቅመሞችን አዘጋጅቼ እጨምራለሁ። ትንሽ ሽንኩርትና ቲማቲም በደንብ ይብሰላል። እሺ፣ አሁን ቅመማ ቅመሞችን ጨምር ነው። ቲማቲሙ በደንብ በስሏል ሽንኩርቱ ጋር። አሁን እዚህ ላይ የኩስባራ፣ የተፈጨ ኩስባራ አለኝ። አንዴ ድምጽ እየገባብኝ ነው። ተመልሻለሁ። እሺ፣ እዚህ ላይ ኩስባራ የተፈጨ አለኝ፣ ነጭ ሽንኩርት አለኝ። ይሄ ደግሞ የሻወርማ ቅመም ነው። ትንሽ ጨምሬበታለሁ። ሁሉም አንዳንድ ማንኪያ በሾርባ ማንኪያ ነው። ሁሉንም የሾርባ ማንኪያ አንዳንድ ማንኪያ ነው። እዚህ ላይ እርድ ወይም ኩርኩም አለ። እዚህ ትንሽ የበርበሬ አለ እንዳያቃጥላቸው ትንሽ ነው የጨመርኩት። ቅንዶ በርበሬ አለኝ እዚህ ጋር። እዚህ ደግሞ እርድ አለኝ። ጨው እንዳትረሱ፣ ያው ጨው ተቀምሶ የሚሰራ ነው። እነዚህን ግብአቶች እንዳለ ሁሉንም ጨምራቸዋለሁ። አድርገን አቁላልተን ቅመማ ቅመሞቹ የሆነ የማቃጠሉ ስሜት እንዳያመጡ በደንብ አድርገን ማቁላላት አለብን። እንደ ማንም ወጥ እንደሚሰራው እኔ ብዙ ውሃ አላበዛበትም። እኔ እንደዚህ ስጎ በደንብ ካለ በኋላ ውሃ አይበዛበትም። ትንሽ ውሃ ጠብ ቅመማ ቅመሞቹ መጠበስ አለባቸው። ከዛ ሲቀጥል ደግሞ ይሄ ደግሞ ይሄን እጨምራለሁ። አሁን የቲማቲም ድልህ ነው ወይም ደግሞ ሳልሳ tomato። አንድ ሙሉ ጨርሼ ነው የጨመርኩት። እንደዚህ አይነት ስጎ ሰጥቶኛል። እንግዲህ ፓስታ ስጎ ቀይ ይመስለኛል።
እንደዚህ የሚያምር ስጎ ሆኗል። አሁን ዶሮ ይጨመራል። በደንብ ነው የተቁላላው። ዶሮ ይጨመራል። ከዛ ሌላ የሚጨምርበት ነገር አለ። እንደዚህ ሆኗል። አሁን ዶሮ እንዲጨምረው ነው። ያው ቅመም እዚህ ዶሮ ላይ ቅመም ስላለበት እዚህኛው ላይ ቅመም አታብዙ፣ ስጎ ላይ ቅመም አታብዙ። ትንሽ ትንሽ ነው ከሁሉ ላይ የጨመርኩት። ቪዲዮ ላይ ሲታይ ብዙ ይመስላል እንጂ የዶሮ ቅመም አለበት። ዶሮ ነው በደንብ ቅመም በቅመም ተቀምሞ መታሸግ ያለበት። እንደዚህ ሆኖ ዶሮ ይበስላል በደንብ ይከደንና ውሃ ትንሽ ጠብጠብ እያደረግን እናበስለዋለን። ቀጭን አይሆንም። ትንሽዬ ውሃ ጠብ እያደረግን አበስለዋለን። ድንቹ እየበሰለ ነው። እዚህ ላይ ያለው በስሏል። እሱ ደግሞ ይጠበሳል እንደገና በትንሽ ዘይትና ቅመም ተደርጎበት ነጭ እንሰራለን። አሁን ወጣችን በደንብ እየበሰለ ነው። አሁን እንደዚህ ቀይ ነው አይደለም የምታዩት? ቀይ አይደለም የምሰራው። እሺ ታያላችሁ እንደምጨምርበት። አሁን ክሬም እጨምርበታለሁ። እንደዚህ አይነት ክሬም፣ እንደዚህ አይነት የፓስታ ክሬም ካላችሁ ሙሉውን ጨምሩበት፣ ሌላ ታትቀላቅሉ። እኔ ግን ዛሬ ይሄ ክሬም ትንሽ ነው፣ እዚች አካባቢ ነበር ያለኝ። ከዛ ሩብ አምጥቼ እርጎ ማለት ነው፣ እሱን እዚህ ላይ አዋህጄ ልጨምርበት ነው። እንደዚህ ይሄ ማለት ነው። ይሄን ልጨምርበት ነው ወጥ ላይ። ድንችን በደንብ እጥብ አድርጌዋለሁኝ እና አሁን ድንቹን እጨምረዋለሁ። የተፈናጠር አሁን ይህን ክድን እናደርገውና ትክትክ ሲል ምን አይነት ወጥ እንደሚሰጠን፣ ብርቱካናማ ወጥ ሳልና ዝብዳ የሚባለው አብዛኛውን ከበራጣ ጋር ነው። ህንዶች ናቸው ይሄን ምግብ የሚጠቀሙበት። ከበራጣ ጋር ነው ከሆቴል የሚመጣ። በቤታችን ግን እንደዚህ አድርገን ማስተካከል እና መስራት እንችላለን። አሁን ስታዩት ቀጭን ይመስላል፣ ግን ቀጭን አይደለም። ትንሽ ስላልበሰለ ነው። ትክትክ ሲል በደንብ ይወፍራል። ተከታተሉ። እሺ ወጣችን እንደዚህ ደርሶልናል ይመስላል። ትክትክ ብሏል። የሚመስለው ወጥ በጣም ደስ የሚል color ያለው፣ ያው በነገራችን ላይ ትንሽ ቀጠን ብሏል፣ ግን በሩዝ ስለሆነ ምንም ችግር የለውም። በሩዝ ነው የሚበሉት የምሳ ስለሆነ፣ እራት ሲሆን ግን ለምን እንደቀጠነ አልገባኝም። ምንም አይነት እኮ እየጨመርኩበት ነው። ምን እንደሆነ አላውቅም፣ ግን በደንብ ስለሚያዝ እጠብቀዋለሁ። ብዙ ቀጭን አይደለም። አሁን የምጨምርበት እዚህ ላይ የነጭ ሽንኩርት ቅጠል አለኝ፣ የድንብላል ቅጠል አለኝ እና ቃሪያ፣ የማያቃጥለው ቃሪያ አለኝ። እነዚህ እንደተለመደው ከበረዶ ቤት አውጥቼ ነው የምጨምራቸው። እነዚህን ግብአቶች እጨምራለሁ በስተመጨረሻ። አሁን በደንብ ተተክትኮልኛል ወጣችን። ጨውን አስተካክሎ ማውጣት ብቻ ነው የሚቀረው። ድንቹን በደንብ በስሏል። ትንሽ ቀረባችሁ። እዚህ ጋር የቀቀልኩት ድንች በስሎልኛል። ከውሃ ሊወጣ ነው። ትንሽ ጨው ጨምርበት። እንዲህ የሚያምር ወጥ ሆኖልኛል። አሁን ሳልባ ኢትዮጵያ ይባላል ስሙ። ብዙም ቀይ አይደለም፣ ብዙም ቢጫ አይደለም፣ ብርቱካናማ color ነው የሚመስለው። አሁን ድንች በደንብ በስሏል። ከዚህ በኋላ ወደ ማውጣት ነው የምንሄደው። ጨርሰናል። ያው እንግዲህ ደርሶልናል። በዚህ መልኩ ወደ ማከፋፈል መጥተናል። እናከፋፈላለን የሰራነው ወጥ በየቦታው። ያው እንግዲህ የቤተሰብ ቤት ነኝ ያለሁት። የቤተሰብ ቤት ሲሆን ማከፋፈል ግዴታ ነው። ወጡ ይሄን ይመስላል ውዶቼ። በጣም ቆንጆና የሚያምር ወጥ ነው። ብዙ አይታይም መሰለኝ፣ አላውቅም።
በመጨረሻ ይህን ይመስላል ወጣችን እንደዚህ ሆኖ ደርሶልናል። የምን ወጥ ይመስላል? አሁን በኢትዮጵያ እንደዚህ አይነት ወጥ አይታችሁ ታውቃላችሁ? ያው እንግዲህ እዚህ ላይ የሮብ የእርጎ እና ሽንኩርት ቲማቲም ተቁላልቶ ይሄን የሚመስል color ነው የሚሰጠን። እንደዛ ቀይ አድርጌ እንደ ሀገራችን ሰርቼ ከዛ ምን ጨመርኩበት? እርጎ ጨመርኩበት እና እንደዚህ አይነት ወጥ ሆነ። እና እህት ወንድሞቼ በጣም ነው የማመሰግነው ስለምወዳችሁ ፍቅራችሁ ስለምትከታተሉኝ፣ ቪዲዮን ደግሞ share አድርጉልኝ፣ like አድርጉልኝ። ስወዳችሁ አበረታቱኝ። ማስተካከል ያለብኝ አዲስ አስተያየትም ስጡ፣ ጻፉልኝ comment ላይ። በጣም ነው የማመሰግነው። መልካም ቀን ይሁንላችሁ። ሌላ ማሳያችሁ የምግብ አይነት በእናንተ ደግሞ ይህን ዲዛይን ነገር መስራት ፈልጌ ነበረ እስኪ ያሳየን በሉኝ። ምንም አይነት ምግብ ቢሆን ሰርቼ አሳያችኋለሁኝ። እና ሰላማችሁ ይብዛልኝ። መልካም ቀን።